ክብር ሁሉ ለኢየሱስ ይሁን። ኢየሱስ ይባረክ። ስሙ ይህንን በደንብ አድርጋችሁ።
ይህ ምስል ማለት ነው ከኦንላይን ነበር የገዛሁት፣ ግን ትክክል አይደለም። ለምሳሌ ከዚህ ልጀምር። እጁ ይታያችኋል። እዩት። አንድ አይኑን አጥፍተው ከዛ በዛኛው ፊት ያለውን ከዛኛው አክብደው ከዚህ ቀንሰው እጁንም እዩት። ወደ እመቤታችን ልምጣ። አይኗን ተመልከቱት። ከዛ ደግሞ የእግዚአብሔርን እጅ ተመልከቱ። የእግዚአብሔርን እጅ፣ የእግዚአብሔርን እጅ፣ ሁለት ጣት ብቻ ከዚህ ጋር የወጣ ነው። እጆቹ የታጠፉ አይደሉም፣ የተቆመጡ ናቸው።
የእግዚአብሔርን እጅ አላያችሁ? ኧረ ውይ አየነው እኮ የእግዚአብሔርን እጅ። አዎ ልክ አይደለም። ሌላ አምላክ ግዢ ማን ነው? ሌላ እንትን ግዢ። ኧረ ኢየሱስ ያድናል። ይሄንንም በደንብ አድርጋችሁ ስሙ።
ከኢየሱስ በላይ ገብርኤልን ነው የሚያከብረው። ከኢየሱስ በላይ ተክለ ሃይማኖትን ነው የሚያገነው። ከኢየሱስ ከአልፋና ኦሜጋ በላይ ቅዱሳንን ያከብራል። አዝናለሁ። የቅዱሳን መንፈስ ወረርሽኝ ወሮታል። የማርያም መንፈስ ወሮታል። የተክለ ሃይማኖት መንፈስ ወሮታል። የገብርኤል የሚካኤል መንፈሶች ወረውታል። ስራ ያለመስራት መንፈስ ወሮታል። የማታለያ ነጠላ ለብሶ የመደበቅ መንፈስ ወሮታል። አልፋና ኦሜጋ የዓለምን ንጉስ ክዷል ክዷል።
ይሄ የሚገርም ቁም ነገር ነው። ከኢየሱስ በልጦ የሚታዩ ሌሎች ናቸው። አረ ኢየሱስማ ምን አለ ቦታ ተሰጥተው፣ አረ ከየት መጥቶ ሌላ ነው ከፍ ብሎ የሚታየው። እኛ ቤት ግን ኢየሱስ ብቻውን ያድናል፣ ብቻውን ከፍላል። ቀንና ማታ እሱ ብቻውን ከፍላል። በመሃል እንደምንም አድርገን የምናስገባው አምላክ የለም። ኢየሱስ ብቻውን ያድናል። አልፋና ኦሜጋ ነው፣ ሌላ የለም። ስሙ ይህንንም።
መንገድ ላይ እንትን ምንም ሳያስብ መንገድ ላይ ወይ ታክሲ ተራ ምናምን እዛ የቆመውን ሰው በ2 ደቂቃ ሱሰኛ ነህ ምናምን፣ ከዚህ እስራት ትፈታለህ ምናምን፣ ይህንን ቢራ ምናምን ትተዋለህ፣ መስከሪን ምናምን። እንደ ይሄ ከሆነማ ወይ እንትን በሱስ ውስጥ የተቸገረ ሰው ከሆነ ለዚህ ብቻ ሮጦ ማይን በቃ ስሜታዊነት ነው እንጂ የሚያስፈልገው ትምህርት አይደለም። አንድም ሰው ከኦርቶዶክስ እግዚአብሔርን በቃ ከኦርቶዶክስ ቤተክርስቲያን ተምሩ፣ የቤተክርስቲያናችን ትምህርት ይሄ ነው ተብሎ የወጣ አንድ ሰው የለም። የቃለ ሕይወት ቤተክርስቲያን ትምህርት ዶግማችን ይሄ ነው፣ የነገረ ድነት ትምህርት ይሄ ነው ምናምን ብሎ አስተምሮ ትምህርቱ አሸንፎት ልቡን የወጣ ሰው አንድ ሰው የለም በታሪክ ማለት ነው። አንድ ሰው ፕሮቴስታንት ለመሆን ተምሮ እንትን ኦርቶዶክስ ቤት እያለ እውነትም ትምህርቱ ገዝቶት የወጣ ሰው በፍጹም የለም። እግዚአብሔርን ሁሉም በስሜታዊነት እየተነዳ ወይ ሱሰኛ ነበረ፣ እንትን የበቀለ ዛፍ ግን ፍሬ የሌለው ማለት ነው። በቃ የበቀለ ነው ግን ፍሬ የለው ዝም ብሎ።
ክብር ሁሉ ለኢየሱስ ይሁን። ዛሬ በሳቅ ነው የምናየው። አንድም ገብቶ ተረድቶት የወጣ ሰው የለም። ሁሉም በስሜታዊነት ተነድቶ ነው የወጣው። እውነተኛውን መንገድ አሳይተህ መልስ። ሁሉም በስሜታዊነት ነው የወጣው። እንመልሳል። ቃሉን ተናግረ ሰብከ መመለስ ነው ችግሩ። ሰው ኢየሱስ ክርስቶስን ካመነ፣ ቅዱሱን መጽሐፍ ገልጦ ማንበብ ከጀመረ አይመለስም። ይሄ እኮ ነው ዋናው ችግሩ። በቃ መጽሐፉ የሚለውን ብቻ ይሆናል። በተረት ማሸነፍ አይቻልም። ፉከራ አይደለም፣ በስሜታዊነት ነው። ምንም ማድረግ አይቻልም። ይህንን መንገድ መርጦ የወጣ ሰው አይመለስም። ብቻውን በቂ ነው። ስሙ ይህንንም።
አማላጅ አይደለሁም ሲል የተናገረው ጌታ ኢየሱስ እንጂ ኦርቶዶክስ ቤተክርስቲያን አይደለችም። ምክንያቱንም ላሳይህ። የዮሐንስ ወንጌል ምዕራፍ 16 ከቁጥር 26 ላይ እንዲህ የሚል ኃይለ ቃል አለ። ጌታችን የተናገረው ሐዋርያትም አይደሉም ነቢያትም ሳይሆኑ ራሱ ክርስቶስ የተናገረው ቃል ነው። የቻላችሁትን ያክል ጊዜ copy link አድርጉት፣ repost አድርጉት። በ comment እየገባችሁ ግን ኢየሱስ ክርስቶስ የጌቶች ጌታ ነው እያላችሁ ጻፉ። በዮሐንስ ወንጌል ምዕራፍ 16 ከቁጥር 26 እንዲህ የሚል ኃይለ ቃል አለ። በዚያን ጊዜ በስሜ ትለምናላችሁ፣ እኔ ስለ እናንተ አብን የምለምን አይምሰላችሁ፣ በስሜ የምትለምኑትን ሁሉ አደርገዋለሁ እንጂ። ስለዚህ ጌታችን ምን እያለን ያለው? የምለምን አይምሰላችሁ፣ ላሰጣችሁ ወደ ሌላ የሚሄድ አይምሰላችሁ፣ በስሜ የምትለምኑትን እኔ አደርገዋለሁ ሲል ጌታችን ይህን ተናግሯል።
ይኸውላችሁ ኢየሱስ እንዲህ ብሎ ስለተናገረ በጣም ደስ ብሎትም አይደለም ይሄን ቦታ ፈልጎ ያነበበው፣ ወይንም በጣም አስፈልጎትም አይደለም። በእነ እንትና በኩል እገባለሁ ብሎ ስለሚያስብ ለዛ ትምህርት መንገድ እየፈለገ ነው። መጽሐፍ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 16 ቁጥር 23፣ በዚያን ቀንም ከኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ይላል። እንደገናም ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እስከ 16፣ ብትወዱኝ ትእዛዜን ጠብቁኝ፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንድኖር ሌላ አጽናኝ ይሰጣችኋል ይላል። ይህንንስ ቦታ እንዴት አነበብከው? በቃ ለምትፈልጉት ትምህርት መንገድ እንዲሆን ማትፈልጉት ቦታ የለም። ምኞት፣ ሰው የማምለክ ሱስ። ኢየሱስ ብቻውን ያድናል። ሌላ አስፈላጊ አይደለም። በቃ ኢየሱስ በቂያችን ነው። ስሙ ይህንንም።
የኦርቶዶክስ ቤተክርስቲያን ከእንግዲህ ወዲህ የምንድነው በጸጋ ብቻ ነው ብላ ብታስተምር በቤተክርስቲያኗስ ምን የሚፈጠር ይመስላችኋል? የመጀመሪያው ገዳማት ሁሉ ባዶ ይሆናሉ። ጽድቅን ፍለጋ በዛ የተሰደዱ በጣም ምስኪን ወንድምና እህቶች ከዛ ይወጣሉ።
እሺ፣ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ተስፋ ስላሴ ነኝ። እንዲህ አይነት attitude ያላቸው ሰዎች እንደው እንደ አጋጣሚ ሆኖ ትልልቅ ተቋማትን ቢመሩ መጀመሪያ ዘመቻቸው ምን ላይ እንደሚሆን ማሰብ ቀላል ነው ብዬ አስባለሁ። አይታችኋል። እንዲህ አይነት አሁን እንደ ወንድሜ አይነት attitude ያለው ሰው ትልልቅ ተቋም ለምሳሌ ትምህርት ተቋም የሚያክል ነገር ቢመራ ምን አይነት ለገዳማት ሕይወት ጥላቻ ሊኖረው እንደሚችል አስቡ ማለት ነው። ይሄ ሌላ aspect ኡ ነው። ነገር ግን በቅዱሳት መጽሐፍት ወይም በመጽሐፍ ቅዱስ እንኳን ካየን የአዲስ ኪዳንና የብሉይ ኪዳን እንትን ምንድን ድልድይ ሆኖ ያገለገለው የመጨረሻው የብሉይ ኪዳን ነቢይ ጸያይ ፍኖት አጥማቂ ዮሐንስ ወይም መጥምቀ መለኮት የተባለው ቅዱስ ዮሐንስ በነገራችን ላይ ገዳማዊ ሕይወትን አስተምሮናል። የብሉይ ኪዳንና የአዲስ ኪዳን ድልድይ የሆነው ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ጥርጊያን ያዘጋጀና ጸያሄ ፍኖት የተባለ እንደውም አገልግሎቱ በብዙ የሆነ multi የሆነ አገልግሎት ሐዋርያ፣ አጥማቂ የሆነ፣ ባህታዊ፣ ሰማዕት የሆነ ብዙ ዋጋ የከፈለ ይህ አባት እንኳን የመጨረሻው የብሉይ ኪዳን ነቢይ ለጌታችን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ ጥርጊያ ያዘጋጀ ይህ ድንቅ ነቢይ እንኳን በሚገርም ሁኔታ ገዳማዊ ሕይወትን መናኝ እንደነበር፣ በአጭር ቃል በዘመናዊው ወይም ደግሞ በኦርቶዶክሳዊ ቋንቋ ሞሎክሴ እንደነበር ማየት እንችላለን ማለት ነው። ሲቀጥል ይሄ መናኝነትን ገዳማዊ ሕይወትን ያስተማረ ራሱ የሃይማኖታችን ጀማሪና ፈጻሚ የሆነው መድኃኒታችን ኢየሱስ ክርስቶስ ለምሳሌ በዕብራውያን ምዕራፍ 3 ላይ የሃይማኖታችን ሐዋርያና ሊቀ ካህን የተባለው እርሱ ገዳማዊ ሕይወትን አስተምሮናል። በነገራችን ላይ በገዳመ ቆሮንቶስ በመጸለይ በመጾም አስተምሮናል። ስለዚህ አንዳንድ ነገር እንደውም አብቃኝ ተብሎ መጸለይ ሲገባ አላስፈላጊ misinterpretation ውስጥ መግባት አያስፈልግም። በነገራችን ላይ ቅድስት ቤተክርስቲያን ኦርቶዶክስ የጸጋ ሰባኪ፣ የመንፈስ ቅዱስ ሀብታት ሰባኪ ብትሆንም የጸጋ ብቻ ሰባኪ ግን አይደለም። ምክንያቱም ጸጋ ብቻ የሚል ትምህርት መጽሐፍ ቅዱሳዊ ስላይደለ፣ ጸጋ ብቻ የሚል ትምህርት historical የሆነ Christianity ስለማያውቀው ማለት ነው። አዲስ መጥ ሰው ወለድ ስለሆነ ይሄን ደግሞ እንዳንከተል ራሱ ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ላይ እንደዚህ ብሎ ያዘናል ማለት ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው። ለምን ሲባል ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነውና ይላል። ሰላም ክርስቶስ ከእናንተ ጋር ይሁን። የገዳማውያን አባቶች በረከት ይደርብን።
እሱ ለሚፈልገው አይነት ትምህርት መጽሐፍ ቅዱስ ያልተናገረውን እንዲህ አዙሮ አምጥቶ ያገናኛል። ዮሐንስ ወጥቶ ስለ ኢየሱስ በአደባባይ ሲመሰክር ነበር እንጂ ተደብቆ ገዳም አልገባም። ገዳም ግቡ፣ ዋሻ እንትን በሉ፣ ከዛ በኋላ በመጨረሻ ወደ እኔ ኑ አላለም። በአደባባይ ስለሱ እንድናወራ፣ በጨለማ ያሉት ወደ ብርሃን እንዲመጡ እንድንመሰክር ነው እንጂ ጽድቅና እንትን ፍለጋ እዛ ዋሻ ግቡ ገዳም ግቡ አላለም። መጽሐፍም ይሄን አይናገርም። ቁጭ ብሎ ተረት አውርቶ ሲጨርስ አንዳንዶቹን ያብቃ ብሎ ምናምን፣ ይሄ የአንተ ምኞት ነው፣ መጽሐፍ አይናገርም። ምኑን እንበል?
በስመ አብ ወልድ እጅ እግር ተረት። ስለ ኢየሱስ በአደባባይ እንድናወራ እንጂ ተደብቀን እንድንቀር አይደለም መጽሐፍ የምናገረው። ይህ ኢየሱስ ያድናል። ና ወደ ኢየሱስ። በወጣት ደግሞ ተረት እንዴት እንደሚያስጠላ። ኢየሱስ ሕይወት ይሰጣል። ኑ ወደ ኢየሱስ። ያልተባለውን አናንብብ። ስሙ ይሄንንም።
ፓስተሮች ድራማ በፓስተሩ አንደበት ሲገለጥ ችግሩ እናንተ copy link አታረጉ።
ቢሊዮነር ስትሆን ይታየኛል ይለዋል። ዋ ብሎ ያ ደግሞ ይወድቃል። ሶስት አይሱዙ ይታየኛል ይለዋል፣ ይወድቃል። ድራማ ድራማ እኮ ነው
እኮ።
ምንድነው የምናብደው?
እኛስ ምን ገረመን? የስጋ ነጋዴ ነፍሱን እየሸጠ ስጋ የሚያካብት እልፍ ሰው ሰብስቦ በአእምሮው መድረክ ድራማ ሰራበት። ምዕመኑም አይጠይቅ አንድ ቀን አይነቃ። ሀብታም ትሆናለህ ብር ይዘንብልሃል ሲባል በወንበዴ አሜን ከማለት ውጭ ቆም ብሎ ማሰብ ጥሩ ነው አንዳንዴ። ስማ ወዳጄ፣ ስትሄድ ያነቀፈህ ግዑዝ አካል ድንጋይ ደግሞ ስትመለስ መልሶ ከመታህ ድንጋዩ አንተ ነህ። ስለዚህ ወዳጄ የቆምክበት ቦታ ከአምላክ የሚያርቅህ መሆኑን እያወቅህ ና ወደ ክርስቶስ። የነፍስህን ገላ በኃጢአት ጥፍር ዘወትር አትከክ። ና ና ወደ ክርስቶስ።
እሳቸው የተናገሩትን ሐሳብ እንደው መጽሐፍ ቅዱስን አንብበ አውቀ ብታወራ እኔ እኮ ደስ ይለኝ ነበር። ተረትና ምሳሌ ነው እንደምታጠኑት። ስትሄድ የመታ ድንጋይ ስትመለስ በእንትን አትከክ። ተረትና ምሳሌ በዚህ እድሜ መጽሐፍ ቅዱስ ገልጠ አታነብብ። ተረት እያወራን አይደለም መንግስተ ሰማያት ምንገባው። የእግዚአብሔርን ቃል አንብበን መጽሐፍ እንደምናገረው ሆነን አይደል? እንደዛ ነው። እሳቸው የተናገሩት እውነት ነው፣ መጽሐፍ እንዲህ ይናገራል ብለህ ከመጽሐፍ ቅዱስ አምጣ። ለጴንጤ ነው መሰለህ ይህን ሁሉ ተቸግረ እያወራ ያለው። ጴንጤ ተረት አይሰማም። ከመጽሐፍ ቅዱስ አምጥተህ ተናገር። ተረትና ምሳሌ እዛው ያዝ። እኛ ሰፈር አይሰራም። ቅዱሱ ቃል ብቻ የተጻፈው፣ ሌላው እኛ ጋር አይሰራማ። ኢየሱስ ብቻውን ያድናል። ስሙ ይሄንንም።
እቺ ልጅ እምነቷን ቀየረች አሉ። ስለሷ ላወራ አልመጣሁም። ሰላንቺ ሰላንተ ነው የማወራው። በጣም የቤተ ክርስቲያን ትምህርት ነው። ዘፈን ቢሆን ታዳምጠኛለህ። ይሄ የእግዚአብሔር ቃል ነው። ከሞት በኋላ ላለ ህይወት የሚጠቅም ትልቅ ትምህርት ነው። እንዳታሳልፈው፣ እንዳታሳልፈው። እግዚአብሔርን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስት ነጥቦችን ሰው ለመዳን የሚያስፈልጋቸውን አምስት ነጥቦችን ዛሬ አነሳለሁ።
ለመዳን ምንም አይነት አምስት ነጥብ አያስፈልገው። ለመዳን በእግዚአብሔር ልጅ በኢየሱስ ክርስቶስ ነው ማመን ያለባችሁ። ለመዳን አንዳችም አምስት ነጥብ አያስፈልገው። መጽሐፍ ሲናገር ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላልና አንዳችም ለመዳን አምስት ነጥብ አያስፈልጋችሁ። ለመዳን በእግዚአብሔር ልጅ ነው ማመን ያለባችሁ። ጌታ ኢየሱስ ይወዳችኋል። ተባረኩ።
5 ነጥብም 6ም 44ም 55ም አያስፈልግም። ኢየሱስ ብቻ፣ በሱ ማመን አለቀ። አቤት ውስብስብ ማድረግ! የተወጋዩን የክፉ መንፈስ ኢየሱስ ብቻውን ያድናል። ስሙ ይሄንንም።
በቃ ቀሚስ አላረግም፣ ኮት አላረግም፣ ኮላር አላሰፋም፣ ቆብ አላሰፋም። ግን ከነ ሸሚዜ ምንድን ነኝ? የልዑል አምላክ ካህን ነኝ። የሰማይ ካህን ነኝ። ከነ ችግሬ ካህን ነኝ። ከናልተመለሰው ጥያቄ የሰማይ እግዚአብሔር በምድር ላይ ካህን ከኛ ውጭ የለውም። እግዚአብሔር ሁል ጊዜ የካህናት ሕዝብ ነው ያለው። በዚህ በ2000 ዓመት ውስጥ ደግሞ ያለነው ካህናቶቹ እኛ። ሌላ ካህናት የለውም። ከማርስ አያመጣም፣ ከሰማይ አያወርድም። እዚሁ ከነ ሸሚዝ፣ እዚሁ ከነ ቲሸርት፣ እዚሁ ከነ ቀሚስሽ የልዑል አምላክ ካህናቶች ነን። ይህን ክህነት ጌታ ኢየሱስ ለኛ ለማምጣት ለመስጠት የከፈለው የሞት ወይም የህይወት መስዋዕትነት ነው። ደም መፍሰስ ማለት ነው። ታርደሃል ማለት ሞተሃል ነው። ደሙ ደሙ ብለን ስንል ሞቱ አዳነን ለማለት ነው። ስለዚህ ታርደሃል፣ በደም ምን አድርገሃቸዋል? ካህናት አድርጋቸዋል። ድሮ ከሌዋውያን ብቻ ከእስራኤል ብቻ፣ አሁን ግን ከህዝብ፣ ከነገድ፣ ከቋንቋ፣ ከወገን ሰዎችን ሁሉ አበበች አበበ ዋጅተህ ለአባትና ለአምላክህ ወይም ካህናት እንዲሆኑ አደረጋቸው። ስለዚህ እዚህ ቤት ያለ ሰው ሁሉ ምንድን ነው? ካህን ነው። ለካህናት የተሰጠው የስራ ድርሻ ደግሞ በመጽሐፍ ቅዱስ ውስጥ የጸጋ ስጦታ ተብሏል። እያንዳንዱ ለስንት ሰው ነው የሚሰጠው? የጸጋ ስጦታ ለስንት ሰው ነው የሚሰጠው? አንደኛ ቆሮንቶስ ከኛ መሀል የጸጋ ስጦታ ሲሰጠው ለስንት ሰው ነው? ግፋ ቢል አሁን እዚህ 100 ብንሆን ለስንት ይሆናል? ሲገምቱ የሚሰጠው አቤት ለሁላችንም ነው። አሁን እሱ አላት አላት አሁን እሱ አለው አለው እርግጠኛ ናችሁ? መጽሐፍ ምን ይላል? መንፈስ ቅዱስ ለእያንዳንዱ አማኝ የጸጋን ስጦታ እያካፈለ ይሰጣል። ስለዚህ ደግሞ እያንዳንዱ ክርስቲያን የተሰጠውን መንፈስ የመግለጥ መብት አለው ወይም መግለጥ ተሰጥቶታል። ጴጥሮስ ደግሞ ምዕራፍ 4 ቁጥር 10 አንደኛ ጴጥሮስ ላይ ምን አለ? እያንዳንዳችሁ ነው የሚለው እንጂ አንዳንዶቻችሁ ዳዊትና ብጣሙ በቀለና ነው። እያንዳንዳችሁ እንደተሰጣችሁ ጸጋ ስጦታ መጠን እርስ በርሳችሁ አገልግሉ። ቆሮንቶስ 12 እያንዳንዳችሁ የአካሉ ብልቶች ናችሁ። ከሰውነት ክፍል ውስጥ ስራ የሌለው አካል ክፍል ወይም ብልት ፈጽሞ የለም። ከሰውነታችን ውስጥ ካሉ የትኞቹ members ወይም ኦርጋኖች መካከል ወይም በሰውነታችን ካሉ ህዋሳት መካከል ስራ የሌለው የለም።
ደስ አይልም? እያንዳንዳችሁ ካህናት ናችሁ። ኢየሱስ ብቻውን ያድናል። ስሙ ይህንንም።
በመንፈስ መመላለስ ውስጥ እንዳንገባ ከዚህ መንፈስ የሚያወጣንን ማንኛውም ነገር በንቃት ማየት አለብን። ማንም ከዚህ እንዲያወጣን መፍቀድ የለብን። ልክ ቦታው ጋር ሲሄዱ ሊገሉ ያሉ ሰዎች የሰራዊት አምላክ እግዚአብሔር እንዲህ ይላል ማለት ጀመሩ። ትንቢት ተናገሩ ነው የሚለው። እንዴ ብለው ሄደው ቀሩ። እዛ ተውጠው ቀሩ። ለምን? አገሩ አካባቢው የገባበት ሰው ሁሉ እዛ presence ላይ ትንቢት ተናጋሪ የገባበት ሁሉ በመንፈስ ነው የሚያወራው። ይሄ ነገር እንዴት ነው ብሎ ራሱ አይ መልእክተኛ ብሎ ራሱ ይዞ ጦር ይዞ ልክ ሲገባ የእሱ ደግሞ ጉድ ነው። ልብሱን አውልቆ ራቁቱን ሌሊቱን ሙሉ በመንፈስ ሰክሮ፣ ሃሌሉያ! ኢየሱስ ጌታ። በልዑል መጠጊያ የሚኖር በሉ፣ ሁሉን በሚችል አምላክ ጥላ ውስጥ ያድራል በሉ። እኔ ጎብኚ አይደለሁም በሉ፣ እኔ ነዋሪ ነኝ በሉ።
ክብር ሁሉ ለኢየሱስ ይሁን። ደስ የሚል መልእክት ለዛሬ የነበሩ እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።